የዛሬ አመት ሚያዝያ ላይ 20,000 ብር ላከችልኝ። ለበዓል ይሆንህ ብላ 20,000 ብር ላከችልኝ። እሺ አመሰግናለሁ ብዬ ተቀበልኩ። ያችን 20,000 ብር በቃ ልብስ ምንም አልገዛሁም። የእኔና ለእሷ ሰርግ የመጡ ቤተሰቦች ወንፈል ነበረብን። ለእነሱም እነሱ ጋርም እየሄድኩ ያው የሚደረገውን እያደረግኩ።
ወንፈል ምንድን ነው?
ለአንቺ ሰርግ መጥተው አንቺ ስጦታ ምንም ከተሰጠሽ አንቺን ደግሞ የዛ
እነሱ ደግሞ ጋብቻ ሲኖርባቸው
እዛ ሄደሽ እንትን ታደርጊያለሽ ማለት ነው። እንደዛ እያደረግኩኝ ያን ፋሲካ አሳለፍኩኝ። ከዛ አሳለፍኩኝ። ከዛ ሰኔ መጣ። ሰኔ ላይ እሷ እንዳይቸግራት አባቴ ትንሽ አንድ ጥማድ የምትሆን መሬት ሰጥቶኛል። አባቴ ወደ ገጠር ውስጥ ነው ያለችው እና ለእሸት ብሎ እንደዚች አንድ ጥማድ የምትሆን ሰጥቶኛል እና ስንዴ ልዝራ አልኩኝ። ምክንያቱም እሷ ስትመጣ አክፋይ እንሄዳለን፣ ቤተሰብ ዘመድ እንሄዳለን፣ ዳቦ እንዳይቸግረን ብዬ ስንዴ ልዝራ ብዬ መዳበሪያ ገዛው፣ ዘር ገዛው፣ አሳረስኩና ያንን ዘራሁ። ከዛ ዘራሁኝ። ሐምሌና ናሴ ገባ። ሐምሌና ናሴ ላይ የኔ ስራ ይበላሻል። የምሰራው ላይ ባጮ ነው እልሻለሁ። ላይ ባጮ ነው የምሰራው። ባጃጅ መኪና ምናምን ከተገኘ እናጥባለን። ደብረ ብርሃን ላይ ከአራት ጓደኞቼ ጋር ተደራጅቼ እሱን ነው የምንሰራው። ከዛ ሐምሌና ናሴ በቃ ሁሉም በየቦታው ውሃ ስለሚኖር እንደ ልብ ስለሚያገኙ ብዙ ጊዜ ወደ ላይ ባጮ አይመጡም፣ ይቀንሳል። ደግሞ ታጥቦም ጭቃ ስለሆነ ይቀንሳል። በጋ ላይ ይሻላል። እና ስራ በጣም ጠረረብኝ። ከዛ ሐምሌና ነሐሴ ያለቀ። ልክ ጳጉሜ ላይ መስከረም ሊጠባ ጳጉሜ ላይ ቸገረኝ። ሲቸግረኝ በቃ ለምን አልጠይቃትም? ባለቤቴ አይደለች እንዴ? እግዚአብሔር ቃል ያገባኋት ባለቤቴ ነች። ለምን አልጠይቃትም? ከቸገረኝ ሌላ ሰው ከምጠይቅ አልኩና ውዴ ትንሽ ሳንቲም ቸግሮኛል፣ ስራ ጠፍቷል፣ ትንሽ ሳንቲም ቸገረኝ፣ ትንሽ ካለሽ ላኪልኝ አልኳት። በእግዚአብሔር ፊት አግብቼ የምዋሸው ነገር የለም። እውነታውን ተናግሬ በቃ ውጭ ነው ስላት፣ አይ የለኝም የለኝም፣ ገንዘብ የማገኘው ከ3 ወር በኋላ ነው፣ እጄ ላይ ያለውን በሙሉ አስገብቻለሁ እና ብር የማገኘው ከ3 ወር በኋላ ነው አለች። ኧረ ተይ ትንሽ ካለሽ ከጓደኞችሽም ቢሆን ተቀበይና ትንሽ ካለሽ ስጭኝ አልኳት። አይ የለኝም አልኩ የለኝም፣ አንተ የምትሰራው ምንድን ነው የምታደርገው አለች። አይ እኔማ ቢኖረኝ ብሰራማ ለምን ጠይቅሻለሁ? እስከ ዛሬ ጠይቄሽ አላውቅም አይደል እንዴ? ስለ ቸገረኝ የጠየቅኩሽ ባለቤቴ እኮ ነሽ፣ እንዴት እንደዚህ ትኛለሽ አልኳት። አይ በእኔ ገንዘብ ልትኖር ነው እንዲ አለች። እግዚአብሔር ያሳያቸው። በእኔ ገንዘብ ልትኖር ነው እንዲ አለች። በቃ ወሽመጤ ብጥስ አለ። በቃ የዚህን ጊዜ በቃ ምን እንደማደርግ አላውቅም።
ለሁለተኛ ጊዜ ማለት ነው ወሽመጥ ብጥስ ያለው።
በቃ ወሽመጤ ብጥስ አለ። በእኔ ገንዘብ ልትኖር ነው እንዲ አለች። ምን ብላ እንደሄደች አስቢው። መጀመሪያ ልስራ እምቢ፣ እሺ ቸገረኝ ብዬ የሆነ ጊዜ ደግሞ አልፎ ብጠይቃት በእኔ ገንዘብ ልትኖር ነው አለች። እኔ እስከ ዛሬም በአንቺ ገንዘብ አልኖርኩም። እኔ ለአንቺ ፍቅር ነው እንጂ የሰጠሁት፣ እድሜን ነው እንጂ የሰጠሁት በአንቺ ገንዘብ አልኖርኩም። እንዴት በእኔ ገንዘብ ልትኖር ነው ወይ ትይኛለሽ? በስላሴ ፊት ተገብተን በጣም ታሳዝኝ ነሽ አልኳት። በዚህ ተሰዳደብን። ሰደበችኝ፣ ሰደብኳት። Block አደረገችኝ። 8 ወር ሙሉ block አድርጋኝ ከፌስቡክም ከቲክቶክም ከኢሞም ከቴሌግራም block አድርጋኝ ምንም 8 ወር ሙሉ ምንም ሳታናግረኝ በምንም አላገኛት አልቻልኩም። ዘንድሮ አሁን ሚያዝያ ላይ በተነጋገርነው መሰረት 2 አመት ከ1 ወር ቆይታ በተነጋገርነው መሰረት መጣች። እግዚአብሔር ያሳያችሁ። ስትመጣ ለእኔ አልነገረችኝም።
ተጣልታችኋላ?
ተጣልተናል።
አረ አንተ ከየትኛው ፕላኔት ነው የመጣህ? ምን አይነት ጅል ነው በፈጣሪ። ወንድ ልጅ እንዴት እንደዚህ ሴት ልጅ ገንዘብ አልሰጠሽኝም ብሎ እንደዚህ ይከሳል? በመጀመሪያ ደረጃ አንተ ለምን አሰራም እንዴ? ልስራ እምቢ እና ታዲያ የባጃጅ ልግዛ 200,000 ብር ስጭኝ አበድርኝ አልካት። ብልጢት የለኝም አለች። ምን ይጠበስ፣ ጎበዝ ናት። እንዴ አንተ ትንሽ አይደብርህም እንዴ? እንደው ሙሉውን አዳምጡትና ለሚበሉት ለሞኞቹ ለመዳም ቅመሞች ለአንዳንዶቹ ይድረስልኝ። እቺ ጀግና ናት፣ ሞኝ አይደለችም፣ ጀግና ናት። ግን አንዳንድ ተበላን እያሉ ለሚበጠረቁት ከሀቢባ ቤት ለአንዳንድ ሞኞች የመዳም ቅመም ይድረስልኝ። ምን አይነት ጀግና እንደሆንሽ እቺ እህታችን አቦ አፌ ቁርጥ ይበልልሽ።
መጣች በኋላ መቼ ትደውልልኛለች? ለዳግማ ትንሣኤ አርብ ማታ 2 ሰዓት ደወለችልኝ።
ጀግና ናት።
Hello ማን ልበል ስል ቃል ኪዳን ነኝ አለች። ቃል ኪዳን ደነገጥኩ። ቢያንስ እንዲህ ስትመጣ ትደውልኛለች የሚልም እሳቤ ነበር። ምንም ብንጣላ በስጋው ደግሞ ተቀብለን የተጋባ ነው። ተቀበለኝ ብትለኝ ወይም ልትመጣ ነው ልመጣ ነው ብትለኝ ምንም የምለው ነገር የለም።
ሊበላ
እጅ እቀበላለሁ እንጂ
ሊበላ
ምንም አላለችኝም። መጣ 2 ሰዓት ተኩል 2 ሰዓት ላይ ደውላ፣ አርብ ማታ 2 ሰዓት ደውላ ቃል ኪዳን ነኝ መጥቻለሁ አለች። መምጣቴን ላሳውቅልህ ብዬ ነው መጥቻለሁ አለች። ቃልዬ ቃልዬ መጣሽ? አዎ መምጣቴን ላሳውቅህ ብዬ ነው መጥቻለሁ አለች። መቼ መጣሽ ምናምን ነገር ስላት አይ መምጣቴን ላሳውቅህ ብዬ ነው። በል እንግዲህ እኔ እናንተ መስማማት ስላልቻልን ተፋተን ተመልሼ ልሄድ ነው የመጣሁት አለች። በስመ አብ ወወልድ ወመንፈስ ቅዱስ አልኩ። እንደው አንቺ ልጅ ምንድን ነው ሆንሽው? ቆይ እንደው ሁሉን ነገር ተይው፣ እንደው ያን ቃል ኪዳን የስላሴን ቃል ኪዳን አንቺ እንዴት ነው እንደዚህ እንደቀላል ተፋትቼ ምናምን ነገር የምትይው? አንድ ቀን አብረን ሳንኖር ስጋው ደግሞ ቀምሰን ተጋብተን አንድ ወር አብረን ሳንኖር መጥቼ እፋታለሁ ትያለሽ? ኧረ ተይ ስለ እግዚአብሔር አልኳት። አይ በቃ ነገርኩ፣ መስማማት ስላልቻለን ተለያይቼ መሄድ ነው የምፈልገው አለች።
ጀግና።
እግዚአብሔር ያሳያችሁ። አይ በቃ ብለን ብለን እምቢ አለች።
አሁን እንዲያውም አታፍርም?
አይ እንግዲህ እምቢ ካልሽ ይህንን ነገር የሚያውቁት ንስሐ አባታችን ናቸው። ንስሐ አባታችን ነው የሚያውቁት እና ንስሐ አባታችን ደውዬ እነግራቸዋለሁ። ከዛ እሳቸው በሚሉ መንገድ እንሄዳለን አልኳት። እሺ ትችላለህ፣ እሺ ትችላለህ አለችኝ እና ዘጋች። ከዛ ለንስሐ አባቴ ደውዬ ነገርኳቸው። እዛው ስላሴ ነው የሚያገለግሉት ትልቅ ቄስ ናቸው። ደውዬ ነገርኳቸው። በስመ አብ ወልዴ እንደው ምን አይነት ሰይጣን ገባችሁ ልጅ፣ ምን አይነት ሰይጣን ገባት? ዞሮ እንግዲህ እምቢ ካለች ምን ይደረጋል? በል ደህና ደህና ሽማግሌዎች ምረጥና እዛው እንግዲህ ስላሴ ቁጭ ብለን እንሸመግላቸዋለን አሉኝ። እሺ አልኩኝ። ከዛ እኔም ትልልቅ ሽማግሌዎች እነሱ ጋር መጀመሪያ የላኳላኳቸው ሁለት ደግሞ ከተማ ውስጥ ደግሞ ካሉት ንስሐ አባቴ አንድ ራሳቸው፣ ሌላ አንድ ኮማንደር አለ ዘመን ነው፣ እሱን አርጌ አራት፣ እሷ ደግሞ ወንድሟን ይሄን ታላቅ ወንድሟን ትልቅ ወንድሟንና የሚስቱ ወንድም ነው የወንድሟ ሚስት ወንድም ነው አሉ። እሱም ዘመን ባንክ ነው የሚሰራው። እሱን አድርጋ ይዛ መጣች ስላሴ
ጀግና ናት፣ አልተበላችም እናቴ።
አራት እሷ ጋር ሁለት ስድስት፣ እኔና እሷ ስንጨምር ስምንት ሰው ማለት ነው። ስላሴ ግቢ ውስጥ ደብረ ብርሃን ስላሴ ግቢ ውስጥ። እሺ ልጆቼ ምንድን ነው ችግራችሁ? ምንድን ነው? ምን ተፈጠረ አሉ። እንግዲህ መጀመሪያ ሁሉም ተማከሩና ንስሐ አባታችን ምንድን ነው እስቲ ምንድን ነው ነገርኳቸው፣ በሙሉ ነገርኳቸው። እሺ አሉኝ። ከዛ እሺ አንቺስ ልጃችን እንደው ምንድን ነው አንቺስ ደግሞ ምንድን ነው አሉ ጠየቋት እሷን። አይ እኔ ሰድቦኛል ሰድቦኛል ከጓደኞቹ ከማን ነው ከዘመዶቹ አንዷ ደውላ ከሌላ ሴት ጋር በስልክ እያወራ ነው ብላ ነግራኛለች።
ጎበዝ።
ሁለት ሶስተኛ ደግሞ በየጊዜው ገንዘብ ይጠይቀኛል።
ጎበዝ።
ሶስት ሌላ ደግሞ እየጠጣም ይናገረኛል፣ ይጠጣል።
ጀግና።
ትጠጣለህ?
አልጠጣም አልጠጣም ማለት ፈጽሞ ደግሞ አልጠጣም አልልም። ቤተሰብ ጋር ሲሄድ የክብረ በዓል ጊዜ ለፋሲካ ጠላ ምንም
ትጠጣለህ? አልጠጣም። አይ ከተገኘ ድራፍትም እጠጣለሁ።
ሰላማት። አረች ልጅ እናቴን ትደነቃለች። አቦ ይመችሽ።
ግን እንደው ምናልባት ሆድህን ባስ ሲያደርግህ አንድም ሁለትም ቀመስ አድርገህ ደውለህላት ተናግረሃት ወይ ደግሞ የሆድህን አውጥተህ አውጥተሃት ከሆነ?
በፍጹም ያ አይደለም። ያ እንደ ምክንያት እሷ እንደ ምክንያት የፈጠረችው system ነው እንጂ እኔ ጠጪ ሆኜ አይደለም። አልጠጣም። እሷ የፈጠረችው ምክንያት ነው አለች።
ጉድ።
እንደዛ አለች። ይሄ ነው ያጣላችሁ? አዎ ይሄ ነው ያጣላል። ሌላ ምንም ነገር የለም። ንስሐ አባቴም ሽማግሌዎችም ሌላ ምንም ነገር የለም፣ ሌላ ምንም ነገር የለም። ከዛ ንስሐ አባቴ ይኸውልሽ ልጄ ይሄ አሉባልታ
በዚህ ልክ ጅል ሞኝ ወንድ አላየው። ጅል አስባችሁታል? እበላለሁ ብሎ ተበላ። ኧረ አቦ ይመችሽ። ይህች ልጅ የት ነው የምናገኛት?
ከተጋባችሁ በኋላ እንኳን እሱን አስፈቅደሽ 2 ዓመት ሰርቼ ልምጣ ብለሽ ሄደሽ በተነጋገራችሁት መሰረት ይኸው መተሻል። አሁን እንደገና የስላሴን ቃል ኪዳን አፍርሼ ተመልሼ ልሂድ የሚለው ሀሳብ በጣም ትክክል አይደለም እና ልጄ እባክሽ ቆም በይና አስቢ ተባለች። አይ በፍጹም አይሆንም፣ እኔ ተመልሼ እሄዳለሁ። የመጣሁትም ተፋትቼ ልሄድ ነው። ከእሱ ጋር ከተጣላሁ በኋላ ለቤተሰቦቼ ገንዘብ እየላኩ ገንዘብ አጥፍቻለሁ፣ ገንዘብ አልያዝኩም እና ተመልሼ ሄጄ መስራት እፈልጋለሁ። እቃዬንም ልብሴንም ይዤ አልመጣሁም አለች። እንግዲህ ለማብላ ሄዳ እንደገና አሁን ምን እያለች እንዳለው እናንተ አስቡት እና ህዝብም ይፍረድ። ከዛ
ለማን ብላ ሄዳ አላለም እንዴ? ለአንተ ብላ ነው እንዴ የምትሄደው?
ኧረ እባክሽ።
ለአንተ ብላ ነው እንዴ የምትሄደው? አንተ ትንሽ አታፍርም? በፈጣሪ።
ሁሉም በቃ በየተራ ተነስተው ለመኗት። ራሷ ይዛው የመጣችው ሽማግሌ ከራሱ ህይወት ተሞክሮ አንስቶ ከባለቤት ተለይቼ ለ3 ወር ስራ ተመደብኩ አለ። 3 ወር
አምጡት ጉድ አያፍርም ደግሞ።
ይሄ ልጅ ግን 2 ዓመት ጠብቆሻል ከተጋባችሁ በኋላ። ከዛ በፊት ያለው እንኳን ተይው፣ 5 ዓመት ከተጋባችሁ በኋላ እና በጣም ከባድ ነው። እንደገና አሁን ተመልሼ ልሄድ የምትሆን ሀሳብ እኔ እንደ ግሌ እኔ አልቀበልም አለ እሱ ራሱ፣ እሷ ያመጣችው ሽማግሌ ማለት ነው። ስለ እውነት ነው የምናገረው። ከዛ ቢለምኗት ቢለምኗት እምቢ አለች። አይ እኔ በቃ ሄዳለሁ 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 አለች። በቃ አንድ አይምሮዋን አንዴ በቃ እንትን ብለዋል፣ እንትን ብለውታል፣ ቀይረውታል በቃ በገንዘብ። ከዛ ምንድን ነው ይሄን ያክል እስቲ ምንድን ነው እኔ የበደልኩሽ ነገር ምንድን ነው? ግልጽ ነው። ምንም የተናገርኩሽ ነገር የለም። እኔ ድሃ ነኝ። አንቺን መልሼ ልኬሽ ገንዘብ እንድታገኝ አድርጌሻለሁ። 300,000 ብር ነው የነበረሽ ከተጋባም በኋላ፣ ከመጋባታችን በፊት የሰራሽው።
አንተ ትንሽ አይደብርህም? መልሼ ሰድጄሽ ጀግንነት ነው እንዴ የምታወራው?
አሁን ተመልሰሽ ስትሄጂ ጥሩ ገንዘብ አግኝተሻል። እኔ ምንም የለኝም። መኪና አጣቢ ነኝ፣ ባጃጅ አጣቢ ነኝ። ሳንቲም የለኝም። ለዕለት ነው የማገኘው፣ ለዕለት ነው የማገኘው። እንዳንቺ 70-80 ሺህ ብር አላገኝም። ከእኔ የተሻለ ሰው ስላገኘሽ ልትሄጂ ፈልገሻል እንጂ ምንም ነገር የእግዚአብሔርን ቃል ኪዳን የሚያስፈርስ በደል የበደልኩሽ ነገር የለም። ወይ ሌላ ሴት አግብቼ አልጠበቅኩሽም፣ ወይ ወልጄ አልጠበቅኩሽም፣ ወይ ደግሞ ገንዘብሽን ልከሽልኝ አላግባብ በልቼብሽ አላቅም፣ አልበላሁብሽም። ገንዘብሽን በራስሽ account ከፍቼ ነው የሰደድኩሽ።
ኧረ
በሽማግሌ ፊት ይኸው 20,000 ብር የዛሬ ዓመት ልከሽልኛል። በስላሴ ፊት እሱን አጥፍቻለሁ ለበዓል ብለሽ ልከሽልኛል። ከዛ ውጭ 5 ሳንቲም ካጠፋሁብሽ ይኸው አብርሃም ስላሴ አለ። ምንድን ነው የበደልኩሽ ነገር አለ። ገንዘብ ስለሌለኝ ድሃ ስለሆንኩ አንቺ ገንዘብ ስላገኘሽ በሉ አስቡበትና 3 ቀን እንስጣችሁ።
ስራ
ከ3 ቀን በኋላ ተመልሰን እዚህ እንገናኝ። የ3 ቀን ጊዜ ማሰቢያ እንስጣችሁ አሏት።
ጉድ አለ። ይህን ስሙት።
በቤተ ክርስቲያንም በካፌም ወይ ካፌ ወይ ቤተ ክርስቲያን ተደዋውላችሁ ተገናኝታችሁ እስቲ ሁለታችሁ ብቻ ተመካከሩና ከ3 ቀን በኋላ ነው አሉ ሽማግሌዎቹ። እሺ ተባብለን ተለያየ። ከዛ ቤት ሆኜ ቤት ከሄዱም በኋላ ደወልኩላት። የት እንገናኝና እናውራ፣ ወይ ስላሴ ወይ ገብርኤል፣ ከፈለግሽም ካፌ እናውራ አልኳት። አይ ምን ማውራት ያስፈልጋል? ምን ማውራት ያስፈልጋል? ጨርሰናል ጨርሰናል አለች።
እሷ ወስናለች። አንተ ግን በዚህ መካከል ላይ እንደዚህ እንትን የምትላት ፍቅር ኖሮብህ ነው ወይስ እልህ ኖሮብህ ነው?
አፈቅራታለሁም እንጂ 5 ዓመት ሙሉ እኮ ነው የጠበቅኳት እኮ።
እሺ አልቀረብህም።
ከልቤ ስለማፈቅራትም ነው ይህን ሁሉ መስዋዕት የከፈልኩት እኮ።
ኧረ ምን አይነት መስዋዕት ከፍለህ?
ባላፈቅራት ለምንድን ነው ይህን ሁሉ ዓመት የምጠብቀው?
የምን መስዋዕት ከፍለህ?
ምን ጠፍቶ?
አንተ ዝበል።
ስለማፈቅራት እንጂ።
አታፈቅራትም። ብሯን ነው ያፈቀርከው።
ከዛ
ብሯን።
እምቢ አለች።
እምቢ አለች። እሺ ምንም እንግዲህ እምቢ ካልሽ ምንም ማድረግ አልችልም። ያ 3 ቀን ደረሰ፣ ቀረብን እዛው ስላሴ ያው ሁሉ ሽማግሌ ባለበት። እሺ ልጆች ምን ሀሳብ ቀየራችሁ? ተስማማችሁ? ልጆች እንዴት ነው አለ። በእኔ በኩል ምንም የተቀየረ ነገር የለም አለች።
ጀግና።
ኧረ እባክሽ ልጄ እኔን ምንም አይጠይቁኝ፣ ምን ይጠይቁኛል? ኧረ እባክሽ ልጄ ወደ ራስሽ ተመለሺ። ይሄ አሁን የወሰንሽው ውሳኔ በጣም ይጸጽትሻል። የተጋባችሁት በቤተ ክርስቲያን ነው። ከባድ ቃለ መሐላ ነው የፈጸማችሁት። በኋላ ይጸጽትሻል። እባክሽን ይሄ ልጅ 5 ዓመት ሙሉ ጠብቆሻል። አይ ቢል ራሱ ፈጣሪ
አልጠበክ
ያዝንብሻል። ኧረ እባክሽ አሏት። አይ በቃ አይ እኔ ከመሄድ በፍጹም አልቀርም፣ እሄዳለሁ እሄዳለሁ አለች። አይ በቃ እንግዲህ ከኛ በላይ ናችሁ፣ እንግዲህ ከኛ አቅም በላይ ስለሆናችሁ ወደ ህግ ሂዱ፣ በቃ ህግ እንዲያረጋችሁ ያርጋችሁ አሉ። ምርር ብሏቸው እነሱ ማለት ነው። እሺ ተባለ። ወደ ህግ ሄድን። ወደ ህግ ወደ ዳኛው ከመቅረባችን በፊት የሚያማክሩ ባልና ሚስት ከመፋታታቸው በፊት የሚያማክሩ አሉ። እነሱ ጋር ገባን። እሷ ወንድሟንና ይሄ ወንድሟ ሚስት ወንድም ባንክ የሚሰራውን ያልኩህን ይዛ መጣች። እኔ ብቻዬን የሄድኩት ይዛ መጣች። ገባን። ከዛ ምንድን ነው ነገሩ? ምን ሆናችሁ ነው አለን። በቃ እነሱ ተጣልተው ለመፋታት ፈልገው ነው፣ መፋታት ፈልገው ነው አሉት። ከዛ አይ እናንተ አታስፈልጉም ሲነ ችግሩን ብሎ እነሱን አስወጣቸውና ሁለታችን ብቻ አስቀመጠና ጠየቀን። ከዛ አንተ በቃ አንደኛው ለየብቻችሁ ጠይቃችኋልና እኔን ሌላ ክፍል አድርገኝ እሷን መጀመሪያ ጠየቀ። ከዛ ጠየቃትና ግርሳት ቆይቶ መጣ። እኔ ጋር ደግሞ እኔን አስገባኝና እሷን ወደ ውጭ አድርጎ እኔን ጠየቀኝ። ከዛ ሁለታችን ወደ አንድ አመጣ። እኔም ከመጀመሪያ እስከ መጨረሻ ነገርኩት። እሷም እንግዲህ ሀሳቧን ነግረዋለች። ከዛ ወደ አንድ አመጣንና እንዲሁ ምንድን ነው እስቲ አሁን የምተስማሙበትን ነገር እንዲሁ ምንድን ነው ይሄን ያክል እንደዚህ ያደረጋችሁ? የተጋባችሁት በቤተ ክርስቲያን ነው። በጣም ከባድ ነው የተጋባችሁ ጉዳይ ከባድ ነው። እባክሽን ሲስተር እባክሽ አስቢበትን ከራሱ እንትን ብሎ ያ የሚያማክረው ማለት ነው። ያው እንደዛው እንደ ሽማግሌዎቹ ነው በቃ ምክሩም እሱ እባክሽን ተይ ብትካሰሱም አሁን ምንም በቃ መጓተት ነው። መፋታትም ካለባችሁ በሰላማዊ መንገድ ነው እንጂ እንደዚህ መሆን የለበትም። እና እናንተ ደግሞ መፋታት የለባችሁም። በእግዚአብሔር ፊት ነው የተጋባችሁት። ከባድ ነው፣ ጋብቻችሁ ከባድ ነው። እባክሽን አስቢበት። ሁለታችሁ ብቻ ሁለታችሁ ብቻ ሌላ ሰው ጣልቃ ሳታስገቡ፣ ቤተሰብም ይሁን ጓደኛም ይሁን ጣልቃ ሳታስገቡ ሁለታችሁ ብቻ ቤተ ክርስቲያን ወይ ካፌ ቁጭ በሉና አውሩ፣ ተነጋገሩበት፣ በጉዳዩ ላይ ተነጋገሩበት፣ ተስማሙና ከ3 ቀን በኋላ ነው አለ እሱም። የዛን ቀን ለመጀመሪያ ጊዜ ያ የፍርድ ቤት ትእዛዝ ስለሆነ እሺ አለች ለመገናኘት። ከዛ በፊት ጭራሽ በቃ ሽማግሌዎች ምናምን ቢሉ የለም። የዛን ቀን ፍርድ ቤት ትእዛዝ ስለሆነ እሺ አለች። ከዛ ስላሴ ልክ ስንወጣ ወደ 10 ሰዓት ላይ ደወለች እና ስላሴ እንገናኝ አለች። እሺ። ከዛ ስላሴ ወጣሁኝ። ስላሴ ቁጭ ብላ አገኘኋት። ከዛ ማውራት ጀመር ማውራት ጀመር። ምን በድዬሽ ነው ይሄን ያክል ከጓደኞችሽ እኩል እንድትሆኚ፣ ምንም ሳይቸግርሽ እንዳትኖሪ፣ ምንም ሳይቸግርሽ እንድትኖሪ ብዬ መልሼ ስለላኩሽ ገንዘብ ስታገኝ ትክጅኛለሽ? ምን በድዬሽ ነው ይሄን ያህል?
መልሼ ስለላኩሽ ይላል። እንዴ ምን አይነት ጅል ነው?
የስላሴን ቃል ኪዳን ካላፈረስኩ ገንዘብም አጥፍቻለሁ።
በአላህ።
ለቤተሰቦቼ እየላኩ ነበረ። ከተጣላም በኋላ ከተዘጋጋም በኋላ ለቤተሰቦቼ እየላኩ ነበረ። ገንዘብ አልያዝኩም። ልብሴንም ይዤ አልመጣሁም። ያልተቀበልኩትም ሳንቲም አለ። ተመልሼ መሄድ አለብኝ አለች። ኧረ ተይ እባክሽ፣ ኧረ ተይ በኋላ ይቆጭሻል፣ ተይ እግዚአብሔርን ቃል ኪዳን እንደዚህ እንደ ቀላል አትይው አልኳት። አይ በቃ ነገርኩ ነገርኩ አለች። እሺ እንግዲህ እዚሁ ግቢ ውስጥ ሽማግሌዎቹ 2 ቀን ሙሉ የሁሉ ሽማግሌ ሲለምኑሽ ረግጠሽ ሄደሻል።
ወይኔ ጉዴ።
የስላሴንም ስጋው ደግሞ ክደሻል። ከዛም በሚዲያም እለቅሻለሁ ክህደትሽን።
ወይኔ እናቴ። እሺ።
በቃ ይህ ሁሉ ነገር እንትን ብለሻል። ክህደትሽን የዓለም ሕዝብ ሁሉ መስማት ስላለበት በሚዲያም እለቅሻለሁ አልኳት።
ወይኔ እናቴ።
ተንበርክኬ ለመንኳት። መጀመሪያ እዛው ስላሴ ግቢ ውስጥ እምቢ አለች። ቦታ ተደራጅተሃል አለች። እንግዲህ ከኔ የተሻለ ቦታ ያለው ቤት ያለው ምናምን አግኝታለች ማለት ነው። እኔ እንዴት ቦታ መች መደራጀት ተጀመረ እናደራጃለሁ? አልተደራጀሁም።
ሀሳቧን እንግዲህ ልብ በሉ። ወታደራዊ ታለ አልተደራጀሁም አሉ። ይህንን ካደረግሽ ይህንን አደርጋለሁ አልኳት። ጭራሽ እዛ ድረስ ልትሄድ አለች። አዎ ድብና አድርጌ እሄዳለሁ። ታዲያ 5 ዓመት የኔ ህይወት ለአንቺ መጫወቻ ነው እንዴ? አንቺ 5 ዓመት እኔን አስቀምጠሽ እዛ ሄደሽ ገንዘብ ስታገኝ እኔ ድሃ መሆኔን ስታቂ ስትክጅኝ ዝም ብዬ ላይሽ ነው አልኳት። በሚዲያ እለቅሻለሁ ስላት አይ ዞሮ በቃ ችግር የለውም እሺ፣ ችግር የለውም እሺ፣ ላስብበትና ማታ እደውልልሃለሁ፣ ብቻዬን ሆኜ ላስብበትና ማታ እደውልልሃለሁ አለች። ውይ እሺ በቃ ተመስገን ተመለሰች ብዬ አሰብኩ። ተመለሰች በቃ ተመስገን ብዬ አሰብኩ። እሺ በቃ አስቢበትና ደውይልኝ እጠብቅሻለሁ አልኩኝ። ወጣን ወጣን ከስላሴ ጨርሰን እንደዛ ስትለኝ ወጣን። ልክ በር ላይ ስንደርስ እንሂዳ ወደ ሰፈር፣ የእሷም ሰፈር ወደ ጠባሴ ነው፣ ሰፈሩ ሌላ እንዲ ጠባሴ አካባቢ ነውና እንሂድ ስላት ሱራፌል እዚህ ካፌ እየጠበቀኝ ነው አለች። ሱራፌል ወንድሟ ማለት ነው። እየጠበቀኝ ነው አለች። እሺ እየጠበቀሽ ነው? እሺ በቃ እኔ ልሄድ አንቺ ሂጂ ነው። እሷ ወደ ላይ ወጣች፣ እኔ ወደ ጠባሴ መጣሁ። ከዛ ማታ እስከ ምሽቱ 5 ሰዓት ድረስ ጠበቅኩ። አትደውልም። ብጠብቅ ብጠብቅ አትደውልም።
ደግ አደረገች።
እንደዚሁ በቃ እንዲሁ ሳር ስቃጠል አደርኩኝ።
ተቃጠል።
ከዛ ጠዋት 3 ሰዓት አካባቢ ደውላ በሰላማዊ መንገድ ተፋተን እንዲሄድ ተስማማለህ አይደል አትለኝም?
ደግ አደረገች።
አፈረሰችው።
ልብ በይ እንግዲህ በሰላማዊ መንገድ ተስማምተን እንዲሄድ ትፈልጋለህ ትስማማለህ አይደል አትለኝም? በስመ አብ ወወልድ ወመንፈስ ቅዱስ። አንቺ ልጅ ምን ሆነሽ ነው? አንቺ ልጅ ኧረ እባክሽ ስለ መድኃኒዓለም ምን ሆነሽ ነው? እሺ በቃ ብለሽ ላስብበትና ማታ ብቻዬን ላስብበትና እደውልልሃለሁ እሺ ብለሽኛል ነበር እንዴ እላታለሁ። እሺ አልኩ እንዴት አለ ላስብበት አልኩ እንጂ አለች። እንግዲህ ሲጠቀጥቋት አድሮ ማለት ነው።
ቤተሰቦቿን ነው።
አዎ መርጌታ ወንድሟ ነው እዛ ካፌ ጠብቀን እኔና እሱ ተነጋግረን ከተለያየን በኋላ አስረግጬ ስጠይቃችሁ ነበረ። ወንድሟ መሪጌታ ወንድሟ ሱራፌል ያልኩ ማለት ነው።
ሱራፌል ያልኩ
እኔና እሷ ተነጋግረን ስንወጣ ይጠብቀኛል እሱ። አይ በእኔ በኩል ምንም የተቀየረ ነገር የለም አለችው። ኧረ እባክሽ sister እባክሽ፣ እኔ ምን ይጠይቀኛል? ምንም አይጠይቀኝ። ኧረ እባክሽ ልጄ እባክሽ ይጸጽትሻል በኋላ የተጋባችሁበት ነገር በጣም ከባድ ነው። አሁን ባል ብቻ ሁኑና እኔ በየሳምንቱ እከታተላችኋለሁ። አንድ ጥፋት ካገኘው እሱ ጋር አንድ ጥፋት እንኳን ካገኘው ምንም የፈለግሽውን ነገር ብትወሰኝ እኔ ራሴ ያለሁ ከጎንሽ። አብራችሁ ሳትኖሩ አንድ ቀን አብራችሁ ሳትኖሩ አንድ ቀን እንዴት እለያያለሁ ትያለሽ? እባክሽን ልጄ እባክሽ ብሎ ቢለምናት ቢለምናት እምቢ አለች። ከዛ ይሄም ወንድምየውን ምንድን ነው እስኪ እናንተስ እንደው ምንድን ነው የምትሉት ምናምን ሲል አይ እንግዲህ ለእኛ ምንም አትነግረንም፣ እኛም ምንም የምንላት ነገር የለም እና ተይ ነው የምንላት። አስገድደን ተይ ብለናት አስገድደን ወደዚህ ነገር ውስጥ ብትገባ በኋላን እኛን ነው የምትወቅሰን። ስለዚህ ራሷ ነች እንትን ያለችው ራሷ እንትን ትበላል ትወስናል።
ትወስን ምን ሆነ መጨረሻው?
ታላቅ ወንድሟ አይደለህ እንዴ? ታላቅ ወንድሟ አይደለህ እንዴ? ታላቅ ወንድሞቹ አይደላችሁ እንዴ? ለምን አትመክሯትም? ልጅቷ ህይወቷ ሲበላሽ እንዴ ዝም ትላላችሁ? ይሄ እኮ የተጋባንበት ነገር እኮ ቀላል አይደለም። እንዴ ዝም ትላላችሁ እንዴ? እኛ ምን አገባናል?
ህይወቷ ግን ሲበላሽ ሲበላሽ ስትል ምን ሆኖ ነው የሚበላሸው? ምን ሆኖ ነው የሚበላሸው ህይወቷ?
ትዳር ፍቺው ችግር የለውም መፍታቱ
እኮ ምን ሆኖ ማለት ነው እንድትነግረኝ ብዬ ነው።
እንዴ የእግዚአብሔርን ቃል ኪዳን ማፍረስ ያን ቃለ መሃላ ማፍረስ ቀላል እኮ ብልሽ ከዚህ በላይ በሽታ አለ እንዴ? ከዚህ በላይ መበላሸት የለም እኮ። የእኔም ህይወት ነው የተበላሸው፣ የእሷም ህይወት እኮ ነው የተበላሸው።
አልተበላሸም።
ከአምላኬ ጋር እኮ ነው ያጣላች። የገባሁትን ቃል ኪዳን የማልዘልቀውን ነገር ገብቼ ከአምላኬም አጣላች። ገብቷል። ያን ሁሉ መሀላ ለዘላለም ከአንቺ ጋር ልኖር በእግዚአብሔር ፊት ቃል እገባለሁ ብዬ ማልኩ።
ላልከዳሽ ላልተውሽ፣
ላልከዳሽ ላትከጂም ብዬ
ላትከጂኝ ሳይሆን ላልከዳሽ ላልተውሽ ነው። የእሷንማ አንተ እንዴት ትምልላታለህ?
ትክክል። ላልከዳሽ።
ስለዚህ አንተ አልከድካትም፣ አንተ አልተውካትም። በአንተ በኩል ንጽህና ነው ያለው፣ ቃል መጠበቅ ነው ያለው በአንተ።
ሀቅ ነው። ከዛ ያ ልጅ ዶደ በቃ እንደዛ ሲል ግን አይ በቃ እኔ ሰላማዊ መንገድ ተፋትቼ መሄድ ነው የምፈልገው አለች። በሰላማዊ መንገድ ማለት 5 ዓመት ሙሉ ስጠብቅሽ ኖሬ በእድሜ ተጫውተሽ አንቺን ስጠብቅ ታናናሾቼ ከኋላችን ከኔና አንቺ ከተጋባን በኋላ ተጋብተው ወልደው ከብረው ይኖራሉ እዚሁ ሀገራቸው ላይ በመተሳሰብ። እኔ አንቺን ስጠብቅ እዚህ ቁጭ ብዬ ስኖር ቆይቼ እንደ ቃቃ ጨዋታ ተፋትቼ በቃ በ normal ዝም ብለህ ተፋተን እንሂድ ትያለሽ እንዴ? ልቤን እኮ ሰብረሽዋል እኮ። የሞራል ካሳ ይገባኛል እኮ፣ የሞራል ካሳ እንኳን ይገባኛል። ልቤን ሰብረሻል፣ በጊዜ ተጫውተሻል። እንዴት እንደዚህ ትያለሽ አልኩ። ጭራሽ የሞራል ካሳ፣ ጭራሽ የሞራል ካሳ ትላለህ እንዴ ምናምን ነገር አለችኝ እና አሾፈኝ። አይ በቃ እንግዲህ ህግ ይፍታችሁ አለ። ይህን ጊዜ በቃ እንግዲህ ከአቅም በላይ ስለሆናችሁ እንግዲህ ህግ ይፍታችሁ፣ ህጉ ነው የሚወስናችሁ፣ ወደ ህግ ሂዱ በቃ አለ ያኛውም። ይህን ጊዜ እሺ ተባብለን ወጣን። በእንግዲህ አንድ 3 ቀን 4 ቀን ቆየችና የፍርድ ቤት መጥሪያ እና እኔ ባጃጅ አጥቤ የቀን ስራ ሰርቼ ያፈራኋቸውን የቤት እቃዎች፣ የምተኛበት አልጋ ሳይቀር፣ ሳህን፣ ብርጭቆ ምናምን ነገር ሳይቀር አጽፋ ይሄ እንዳይሸጥ እንዳይለወጥ፣ እንዳይሸጥ እንዳይለወጥ፣ ዋጋው ደግሞ ይሄ ይሄን ያህል፣ ይሄ ይሄን ያህል፣ ይሄ ይሄን ያህል ብላ አስገምታ አስተምና 68,000 ብር ድርሻ አለኝ፣ 68,000 ብርን እንዲሰጠኝ ብላ አሳግዳ አመጣች። ከጥሪው ጋር ከቀበሌ አንድ ሴትና አንድ ወንድ ሆነው መጡ። እቤት መጡ። አሳየሁትን ያስገባውና ምንም እንደዚህ እቃ ከፍርድ ቤት መጥሪያ መጥቶልን ነው፣ እቃውን ለስርዓት አስቀምጬ እሱንም ሁሉ ነገር ምንም ነገር በስርዓት።
ከ2 ዓመት በፊት ያመጣችው ልብስ ነው አይደል? ሻንጣ።
እንደተጋባን ወደ እኔ ቤት ጠባብ ነበረች፣ ተከራይቼ ነበር የምኖረው። በሙሉ ያመጣችውን እቃ በሙሉ ወንድሟ ቤት ነው ያደረገችው። የእኔ ቤት ጠባብ ስለነበረች ያስቀመጠችውን መጀመሪያ እዛው ነው። ከተጋባን በኋላ አላመጣችውም። ምን የኖርነውም እኮ አንድ ወር ያልሞላ ጊዜ ውስጥ ነው። አንድ ወር ያልሞላ ጊዜ ነው።
እቃው ግን ይሄን ያህል ብር ያወጣል? ቤት ያለው አንተ ጋር ያለው የተገመተውን ያክል 68,000 ብር ያወጣል?
አያወጣም፣ አያወጣም ጭራሽ። ያው እንግዲህ ታውቀዋለህ አጻጻፋቸውን እና እንደዛ ብላ መጣች። በጣም በቃ እኔ አልነበርኩም። አሁን በቃ ምንም ልቤ ድንድን ብሏል። ምንም ነገር ደንዝዣለሁ በቃ እና ላብድ ደረስኩ። በቃ መተኛት አልችልም።
እበድ። ታተኛ።
ምንም ስራ መስራት አልቻልኩም።
የራስ ጉዳይ።
ምን በቃ ምን እንደማደርግ አላውቅም።
ታነቅ።
ከዛ ያንን አመጣች ሰጠች። ልጅ ሰዎቹም ብትስማሙ ደስ ይለናል፣ እንዲሁ እንዴት እንደዚህ ታደርጋላችሁ? ብትስማሙ ደስ ይለናል ብለው ወጡ።
ከዛስ?
ከዛ እኔም ጠበቃ አማከርኩ። ጠበቃ አማከርኩኝ። ይኸው እንደዚህ ይሄን ያክል ጊዜ ጠብቂያት እንደዚህ ተጋብተን ነበረ። እኔ እንደዚህ እንደዚህ ያፈራሁት ንብረት ነበረ፣ መታ አሳገደችብኝ አልኩት። እንዴ እንደዛ ከሆነማ አንተስ ታዲያ ከተጋባችሁ ጀምሮ ያፈራችሁ ንብረት የጋራ ንብረት ነው። እሷም የሰራችሁ ንብረት የጋራ ንብረታችሁ ነው። አንተን አስፈቅዳ ነው የሄደችው አይደል? ካፈራችሁ የጋራ ንብረታችሁ ነው። አንተም ያፈራ እሷ ጋር የጋራ ንብረት ነው፣ እሷም ያፈራችሁ የጋራ ንብረታችሁ ነው። ስለዚህ ታካፍልህ ይገባል። እሷም ይህንን ግልባጭ በደንብ አድርገህ ጽፈህ አስገባ አሉ። እሺ አልኩኝ። የወር ደመወዟን አውቃለሁ። የወር ደመወዟን አውቃለሁ። 4 ዓመት ስትሰራ በፊት ያለውን ስለነገረችኝ ስለማቅ ያንን ነው የማውቀው። ተመልሳ ከሄደች በኋላ ግን እንድታስጨምር እነግራት ነበረ። ተመልሰሽ ነው የሄድሽው። አሁንም እንግዲህ ይህን ያክል ዓመት አገልግለሻል፣ ስድስተኛ ዓመት ልታገለግያቸው ነው። ጨምሩልኝ በያቸው፣ እንዲ ሁል ጊዜ በ120 ትሰሪያለሽ እንዲ ጨምሩልኝ በያቸው እያልኩ መክራት ነበረ። ይጨምሩላት አይጨምሩላት አልነገረችኝም። ፈጣሪ በሚያውቀው ማለት ነው። አልነገረችኝም።
ድጋሚ ከሄደች በኋላ ሚስጥር ነው። ከዛ የወር ደመወዟን አውቃለሁ። ስንት ነው የወር ደመወዟ? በእነሱ 120 ዲናር በኩዌት ነው። እና በጣም ቆንጆ ነው የሚያገኙት፣ ቆንጆ ነው። እንደዛ ታገኛለች። እንግዲህ 2 አመት ከ1 ወር ቆይታ መጥታለች። የዚህ ወደ ኢትዮጵያ ሲመነዘር የቀን በቀን የሐዋላ ምንዛሬ ይደርሰኛል። የኢትዮጵያ ንግድ ባንክ ይደርሰኛል። እነሱ በየትኛውም ይመንዝሩት የሚታወቅ ነገር የለም። ይመነዝቷል፣ ይታወቃል። ስለዚህ ያገኘችውን ታካፍለኝ ብዬ ግልባጭ
እንደው ወንድ ግን ኢትዮጵያ መሆነው ነው።
ለቀጠሮ ቀን ይዤ ቀረብኩ።
ከዛስ?
ከዛ የቀጠሮ ቀን ይዤ ቀረብኩ። እሷም ቀረበች፣ ቀርባለች። ምንድን ነው ችግራችሁ አለ ዳኛው። ከመጀመሪያ እስከ መጨረሻው ነው ነገርኩት፣ አፈጣጥኜ ነገርኩት። ከዛ ያንቺስ ነው ምንድን ነው አላት። እሷም መጀመሪያ እንዳለችው አይ በእኔ ላይ ከሌላ ሴት ጋር በስልክ እያወራ እንደሆነ ከዘመዶቹ አንዷ ደውላ ነግራኛለች። ዳኛውም ይሄን ጊዜ ምን አለ? በቃ ይኸውልሽ ልጅ አለ። እኔም ያለውን ነገር ነግሬዋለሁ። ተረዳና ወደዛው ይኸውልሽ ልጄ ክህደት ጥሩ አይደለም፣ ክህደት ጥሩ አይደለም። እናንተ ደግሞ የተጋባችሁበት ነገር ከባድ ነው፣ በቤተ ክርስቲያን ነው፣
ከባድ አይደለም። ካልፈለገች መብቷ ነው።
እና ክህደት ጥሩ አይደለም። በትዳር ውስጥ ቤተሰብ በትዳር ውስጥ ጓደኛ ቤተሰብን ጨምሮ ካለ ሰላም አይሆንም።
እወዳችኋለሁ። Share አድርጉት።